السلام عليكم ورحمة الله وبركاته። ወደ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ የማቀርብላችሁ ቪዲዮ ምርጥ ማለት ነው። ወላሂ በጣም ነው የሚጥመው። ከበላው በኋላ ነው ይሄንን ድምጽ እየገለጽኩኝ ያለሁት ማለት ነው። በድምጽ voice እያረኩኝ ያለሁት፣ ቪዲዮን የቀረጽኩት ያለ ድምጽ ነበር እና እላችኋለሁ ምርጥ ምግብ ነው የምሰራላችሁ። ይሄ ለቂጣ ለመስራት ማለት ነው። ቀጭን ቂጣ ልክ እንደ እንጀራ ማለት ነው። እንደሱ ነው መጋግረው ወይም ማበስለው። የተጠቀምኩት አንድ ብርጭቆ ወተት እና አንድ ብርጭቆ ውሃ። ይሄ ብርጭቆ የወተት ብርጭቆ ነው። ወተት መጠጫ ብርጭቆ ማለት ነው። የተፈላ ወተት የምንጠጣበት ብርጭቆ ነው እና ትልቅ አይደለም። እና በሱ አንድ ብርጭቆ ወተት እና አንድ ብርጭቆ ውሃ፣ ትንሽ ለብ ያለ ውሃ አደረግኩኝ። ጨው፣ ትንሽ አንድ 3 ማንኪያ የሚሆን ዘይት ተጠቀምኩበት እና አቀጠንኩት። ከ10 ደቂቃ በኋላ በዚህ መልኩ መጋገር ጀመርኩኝ ማለት ነው። እንደዚህ ሲሆን ከለሩ ትንሽ ቀላ ሲል አወጣውና አስቀምጣለሁኝ። ሳህኑ ላይ ሶፍት ያደረግኩት የሳህኑ ላብ ቂጣው ላይ እንትን እንዳይልና እርጥበት እንዳይነካው ነው። እንደዚህ አድርጌ ካበሰልኩኝ በኋላ ይሄንን ቂጣ እንትን ምለው ምጠቀልለው በዶሮ ነው፣ በተጠበሰ ዶሮ ነው። ዶሮውን የጠበስኩት በምንድን ነው መሰላችሁ? መጀመሪያ ላይ ቅመም በቅመም ዶሮውን አሸሁት፣ በቅመማ ቅመም ማለት ነው። በዚሁም ላይ እጄንም ደግሞ ቪዲዮ ላይ እያየው ነው፣ check እያረኩ ነው የምሰራው እና የእጄ ነገር በጣም ያሳስበኛል። ለምን እንደሆነ አላውቅም። ጥብስብስ ያለ ነው፣ በስራ በብዛት ነው። ይሄ ሁሉ የስራ መብዛት ነው እና አፉ በሉኝ። እና እዚህ ጋር እንጎቻም ደግሞ ጋገርኩኝ ሊጤ ሲያልቅ ማለት ነው። እና ዶሮውን በመጀመሪያ በርበሬ ወይም ደግሞ ፓፕሪካ ማቃጥለውን፣ ያው ፓፕሪካ ይሉታል በዚህ ሀገር ማለት ነው፣ ወይም ደግሞ በእንግሊዝኛ፣ እና በማያቃጥለው የተፈጨ እንትን በርበሬ እና በሚያቃጥለው አሸሁት። የተፈጨ powder ኡን ነጭ ሽንኩርት እና ከሙን፣ ከዝበራ የተፈጨ፣ እነዚህ ሁሉ የተፈጩ ደረቅ ቅመማ ቅመሞችን ማለት ነው። እና ጨው አድርጌ ትንሽ ዘይትና ውሃ አድርጌ ማለት ነው እንደ ድልህ እንዲሆንልኝ አደረግኩትና በሱ ዶሮዎቹን ከሰነጠቅኩኝ በኋላ እንትን አልኩት፣ ቀባሁት። ውስጥ ውስጡን እያደረግኩኝ ቀብቼ ከዛ በዘይት አድርጌ ትንሽ ጠበስኩት። ትንሽ ውሃውን መጠጥ አድርጎ በኋላ ላይ ስከትፈው አሪፍና ጣዕም ያለው። ይሄንን ያደረግኩት ለጣዕም ነው። የተጠበሰ ዶሮ ሲሆን ጣዕሙ በጣም ለየት ያለ ነው። ልክ ሸወርማ እንደምንሰራው ማለት ነው። ሸወርማ ወይም ደግሞ ከውጭ ገዝተን የምንበላቸው ሸወርማዎች እንደዛ ማለት ነው። በእሳት የሚጠበሱ፣ በዘይት የሚጠበሱ ስጋዎች እና በጣም ጣዕሙ ወላሂ ምርጥ ነው። እንደው ሰርታችሁ ሞክሩት፣ ደስ ይለኛል። ሰርታችሁ ሞክራችሁ እንትን ብታዩልኝ ማለት ነው፣ ስራዬን በልታችሁት ማለት ነው ብታመሰግኑ። እና ምንድን ነው እዚህ ጋር የተጠቀምኩት የማያቃጥል ቢኖር ቢኖር ሶስት አረንጓዴ፣ ቢጫ፣ ቀይ ቃሪያዎች ቢኖሩ አሪፍ ነበረ። እኔ ግን ቢጫውን አላገኘውም። የተጠቀምኩት አረንጓዴ ነው። ቀዩ ራሱ የሚያቃጥለውን ቃሪያ ነው የተጠቀምኩት፣ የማያቃጥለውን አይቼ ማለት ነው። ለከለርም ለጣዕምም ለውበትም አረንጓዴ፣ ቢጫ፣ ቀዩ ቃሪያ የማያቃጥለው ቢኖር አሪፍ ነበረ። ስለሌለ ግን አረንጓዴውን አግኝቼ ቢጫና ቀዩን ስላላገኘሁኝ በሚያቃጥለው ቀይ ነበረ ቤት ውስጥ፣ በሱ ተጠቀምኩት፣ አበሰልኩት። ሽንኩርቱንና ቲማቲም በረጃጅሙ ከከተፍኩት በኋላ ማለት ነው ጠበስኩት። እሱን ትንሽ በዘይት ትንሽ የዘይት ጠብ አድርጌ ጨው አድርጌ ከጠበስኩት በኋላ የከተፍኩትን ዶሮ አደባልቄ ከዛ በኋላ ቂጣውን በዚህ መልኩ ሁለት ቦታ እያጠፍኩት የተጠበሰውን ዶሮ ያዘጋጀሁትን እንደዚህ እያደረግኩ Cheese ደግሞ የ جبن የፒዛ جبن ወይም ደግሞ cheese እሱን cheese ወይም ደግሞ ሞዘሬላ የሚባለውን እሱን እንዲህ እያደረግኩኝ በኋላ ላይ ስጠብሰው በእንትን ላይ በመጥበሻ ላይ ስጠብሰው እንዲህ ጠበቅ አድርጎ እንዲይዘው ማለት ነው። ሲበላም ጠበቅ እንዳይል ወይም ደግሞ እንዳይፈታታ ሁለት እንደዚህ ነው አጠፍኩት። ከዛ በኋላ በመጥበሻ ላይ ጠበስኩት ማለት ነው። እንደዛ ካደረግኩኝ በኋላ ያው በኋላ ላይ እጅ ታጥቦ መቅረብ ብቻ ነው የሚያስፈልገው ለመብላት ማለት ነው። ወላሂ እላችኋለሁኝ ማለት አይጠበቅብኝም፣ ግን ትንሽ ሁለት ቦታ ሆኜ ስልክም እንትን እያልኩኝ ነበረ እና ሁለት ቦታ ሆኜ ትንሽ ገባ አለብኝ እና አጠባበሴ ላይ ማለት ነው እንጂ ጣዕሙ በጣም ደስ የሚል ደስ የሚል ማለት ነው። ጣዕም ያለው ነው የሰራሁት። ይሄን ዋጅባ ይሉታል ወይም ደግሞ በፈለጋችሁት ስም ስጡት። እና የዛሬ ቪዲዮዬ ይሄን ይመስላል። ቂጣው በጣም ያምራል። ቂጣው ስለው ስም አሳጣሁት ማለት ነው። እና የዙዝዬ ሙሰለስ ወይም ደግሞ ሶስት ማዕዘን ወይም ደግሞ ሸወርማ ወይም ደግሞ ዋጅባ ልትሉት ትችላላችሁ። እንትን ነው ያምራል እና ጣዕሙ ራሱ በጣም አሪፍ ነው። በጣም ማለት ነው። በጣም ሞክሩትና ከዛ ታውቁታላችሁ። ብትሞክሩት ደስ ይለኛል። የሽንኩርቶቹ ራሱ ከለራቸው ራሱ ገራሚ ነው። አቤት ማካበድ ይሏቸዋል እንግዲህ። እና የዛሬ ቪዲዮ ይሄንን ይመስላል። Like፣ share፣ comment ማስቀመጣችሁን አትርሱ። ለቤቴ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የ subscribe ዋን ነገር እንግዲህ አደራ እላችኋለሁ። ሀገራችንን ኢትዮጵያን ሰላም ያደርግልን። ወገኖቻችንን ከእስር ነፃ አውጥቶ ለሀገራቸው ያብቃልን። ሰላም ሀገር ሰላም ሲሆን፣ ወገን ሰላም ሲሆን ሁሉም ነገር ያምራል፣ ሁኛም ያምርብናል፣ ሰላም እናገኛለን። የበላነው ምግብም ወደ ሰውነታችን የሚሄደው ሰላም ስንሆን ነው። ውስጣችን ሰላም ከሌለ ሁሉም ነገር ያስጠላናል። እና ወዳጆቼ subscribe፣ share ማድረግን አትርሱ። ወዳችኋለሁ። ባትመጡም ቤቴ ጎብኙ። እየመጣችሁ እየጎበኛችሁልኝ subscribe የምትለዋን ነገር እንደው በእጃችሁ አንዴ ነካ ሶስቴ ነካ እያደረጋችሁ ለወደፊቱ ደግሞ ጥሩ ጥሩ ነገር ዛሬ ላይ ያለሁበት ሁኔታ ያልተመቻቸልኝ ያለሁበት ቦታ በቃ ብዙ ያልተመቻቸልኝ ነገር ኖሮ ላላስተካክል እችላለሁ። ይህንን ነገር እያያችሁ አስተያየታችሁን እያስቀመጣችሁ ለወደፊቱ ደግሞ ጥሩ ነገርን እንዳቀርብ እንድትተባበሩኝ በአክብሮት እጠይቃለሁኝ። ሰላማችሁ ብዝት ይበልልኝ። መልካም ጊዜ፣ መልካም ቆይታ።